ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የእነ ጆሃርና በቀለ ገርባ ራሱን የኦሮሞ ፌዴራሊስት ኮንፈረንስ ብሎ የሚጠራው ፓርቲ ከመጋቢት 17 እስከ መጋቢት 18 የሚያካሂደውን ሁለተኛ መደበኛ ጉባኤ ዛሬ በአዲስ አበባ ማስጀመሩ ይታወሳል። ፓርቲው ዛሬ ባካሄደው ስብሰባም በርካታ ነገሮችን ተናግሯል። ዛሬ ባካሄደው ስብሰባ ላይ ምን አለ? ስለ ሸኔ ምን አለ? ስለ ህወሓት ምን አለ? አጠቃላይ ስለ ሀገሪቱ ስላለችበት ሁኔታ ምን አለ የሚለውን በስፋት የማካፍላችሁም የማስዳስሳችሁም ይሆናል። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ማሳለፉ ይታወሳል። ይሁንና በዚህ ጉዳይ ላይ በርካቶች ግልጽ ያልሆነ ነገር አለ ሲሉ ይጠይቃሉም። በጉዳዩ ላይም የተወሰነ ማብራሪያ የማካፍላችሁ ይሆናል። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት አቁሜያለሁ ቢልም ህወሓት ግን በአንጻሩ ግጭት እንዳላቆመም ተሰምቷል። ዛሬ ከሰዓት በተለይ በሱዳን በኩል በወልቃይት ኮሪደር ለማስከፈት ከፍተኛ የሆነ ውጊያ፣ ከባድ መሳሪያ የተጨመረበት ውጊያ ሲካሄድ መቆየቱም ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን አካፍላችኋለሁ። አቶ ጌታቸው ረዳ ድንገተኛ የድረሱልኝ ጥሪ ማስተላለፋቸውም ተሰምቷል። በጉዳዩ ላይ ዝርዝር ይዣለሁ፣ በስተመጨረሻ አጋራችኋለሁኝ። በሌላው መረጃ ኤርትራ የትናንቱን የአብይ አህመድ ውሳኔ ተከትሎ እጅግ ዘመናዊ ትጥቅ የታጠቁ ክፍለ ጦሮችን ወደ ድንበር ማስጠጋቷ ተሰምቷል። ኤርትራ በሰማችው ነገርም እጅጉን እንደተበሳጨችና እንዳልተቀበለችውም ተገልጿል። በጉዳዩ ላይ ዝርዝር አሉኝ። በዚህ መረጃ ሰዓት የሰማችኋቸውና ሌሎች ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አህመድ ሀበሻም ነኝ። የኦሮሞ ፌዴራሊስት ኮንግረስ መጋቢት 17 እስከ መጋቢት 18 የሚያካሂደውን ሁለተኛ መደበኛ ጉባኤ ዛሬ በአዲስ አበባ ማካሄድ ጀምሯል። በዛሬው ዕለት በነበረው የጉባኤ ማስጀመር ስነ ስርዓት ላይም የፓርቲው ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ንግግር አድርገዋል። ፕሮፌሰር መራራም በንግግራቸው በሀገሪቱ ለውጥ እንዲመጣ የኦሮሞ ወጣቶች ቄሮና ቀሬዎች የደም ዋጋ ከፍለውበታል፣ ብዙዎችን አጥተንበታልም ብለዋል። ለውጥ መጥቶ አዲስ መንግስት ተመስርቶ ወንድሞቻችን ወደ ሚኒልክ ቤተ መንግስት ሲገቡ ትንሽ ስራቸው አሳስቦኝ በግፋ በለው ባይሄዱ አልኩኝ ያሉት ፕሮፌሰር መራራም በዚያ በግፋ በለው መንገድ በመሄዳቸውም በእነዚህ 4 ዓመታት ሀገራችንንም ሆነ ሕዝባችንን ብሎም ፓርቲያችንን ከፍተኛ ዋጋ አስከፍለውታል ሲሉም ተደምጠዋል። ከምንም በላይ ደግሞ ምርጫውን ያለ ብሔራዊ መግባባት ብናደርግ ሰላምና መረጋጋትን፣ እድገትና ብልጽግናን ብሎም ዲሞክራሲን አያመጣም። በፈጣሪ ስም ወደ ብሔራዊ መግባባት እንሄድ ብለን ጠይቀን ነበርም ብለዋል። ነገር ግን በእንቢተኝነት ተሄደበት፣ ውጤቱ ደግሞ የምታዩት ነው። ኃይል በእጃቸው ያለው አይሆንም፣ እኛ በቀድሞ ሕግ መሰረት ነው የምንሄደው ብለው ምርጫ አካሄዱ። ያ ደግሞ ጦርነት መዘዘ ሲሉም ተናግረዋል። ፕሮፌሰር መረራ ጉዲናም ጦርነቱ እንዳይጀመር ተማጽነናል ያሉ ሲሆንም ከተጀመረም እንዳይቀጥል በተደጋጋሚ ነው የጠየቅነው። አሁንም ያ ሁሉ ሕይወትና ንብረት ወድሞ ወደ እርቅ ተመጥቷልም ብለዋል። ፕሮፌሰሩ 2014 ዓ.ም ላይ ከተካሄደው ምርጫ ተገፍተው መውጣታቸውን ገልጸውም የፓርቲያቸው ጥያቄ የነበረው እውነተኛ የምርጫ ቦርድ ምህዳሩ የሰፋ የፖለቲካ ስነ ስርዓት እንደነበረም አስረድተዋል። የሀጫሉ ህልፈትን ተከትሎ የፓርቲው አባላትና አመራሮች ወደ እስር ቤት መታጎራቸውን፣ ከ206 ጽሕፈት ቤቶችም 203ቱ መዘጋታቸውን፣ ይህም ተከትሎ ተገፍተው ከምርጫ መውጣታቸውንም ገልጸዋል። ፕሮፌሰር መረራ ጉዲናም በትግራይ ምርጫ እንዳልተካሄደና በኦሮሚያ አንድ ፓርቲ ከራሱ ጋር መወዳደሩንም አንስተዋል። በመጨረሻም ፕሮፌሰር መራራ ሰሞኑን መንግስት ከህወሓት ጋር ጦርነትን አቁሞ ወደ ብሔራዊ መግባባት እንሂድ እየተባለ ነው የሚገኘው፣ የእኛዎቹስ ይላሉም። ኦነግ ሸኔ የተባሉትን በአንድ ወር እናጠፋለን እያሉ ነው። በጦርነቱ ማንም ያሸንፍ ማን፣ የኦሮሞ ህዝብ ግን የከፋ ዋጋን ያስከፍለዋል። በፈጣሪ ስም አስቡት በሏቸው ሲሉም ተደምጠዋል። ፓርቲያቸው ለሰላም በሚደረገው ትግል፣ ለሀቀኛ ዲሞክራሲ በሚደረገው ትግል፣ ይህንን ሀገር ለመለወጥና ብልጽግናን ለማረጋገጥ በሚደረገው ትግል ውስጥ የራሱን አስተዋጽኦ እንደሚያደርግም አረጋግጧል። የኢትዮጵያ መንግስት በኦሮሚያ ክልል ከሚንቀሳቀሰውና ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር እርቅ እንዲያወርድም መረራ ጉዲና ጥሪ አቅርበዋል። ፕሮፌሰር መረራ ጉዲና ይህ ጥሪ ያቀረቡት ዛሬ የኦፌኮ ሁለተኛ አጠቃላይ ጉባኤ በአዲስ አበባ መካሄድ ሲጀምርም ነው።
ፕሮፌሰር መራራ በጉባኤው መክፈቻ ባደረጉት ንግግርም የኢትዮጵያ መንግስት ከአንድ ዓመት በላይ በትግራይ ከተዋጋው ህዝባዊ ወያኔ ሓርነት ትግራይ ግጭት ለማቆም መወሰኑን አስታውሰውም በኦሮሚያ ባለስልጣናት ሸኔ ከሚሉት ታጣቂ ጋር እርቅ ሊያወርዱ እንደሚገባም ጥሪ አቅርበዋል። በሰሜን ኢትዮጵያ የተካሄደው ጦርነት ኦፌኮ ከጅማሬው መቃወሙን ያስታወሱት መራራ አሁንም መንግስት በትግራይ ብቻም ሳይሆን ኦሮሚያን ጨምሮ ግጭቶች ባሉባቸው አካባቢዎች ልዩነቶችን በእርቅ በመቋጨት ለህዝብ ሰላም እንዲሰጥ ጠይቀዋልም ነው የተባለው። ማንም ያሸንፍ፣ ጫካ ያሉት የኦሮሞ ልጆች ያሸንፉ፣ ሌሎችም ያሸንፉ፣ ነገር ግን የኦሮሞ ህዝብ ትልቅ ዋጋ ያስከፍላል ያሉት የኦፌኮ ሊቀመንበር በኦሮሞ አምላክ ይሁንባችሁ፣ የቻላችሁ ሰዎች አስቡበት ብላችሁ ንገሯቸውም ብለዋል። የኦሮሞን ህዝብ አጥፍታችሁ አትጥፉ፣ ይህ ጨዋታ አያወጣም። በመላ የኦሮሚያ ዱር ላሉት ያስችኑ ለህወሀት የሰጣችኋትን እድል ለእነርሱም ስጡ የሚል ጥሪም አቅርበዋል። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ማሳለፉ ይታወቃል። ከመንግስት ውሳኔ በኋላም ከትግራይ ክልል በኩል በጎ ምላሽ መኖሩ ለበርካታ ወራት አስከፊ ሁኔታ ውስጥ ለሚገኙ ዜጎችና ከክልሉ ውጭ ላሉ ቤተሰቦች በጎ ተስፋን ያጫረ እንደሆነ ይታመናል። ነገር ግን ከዚህ በፊት የመከላከያ ኃይል ባለበት ጸንቶ ይቆማል ከሚለው ውሳኔ በምን ይለያል የሚል ጥያቄ የሚነሳ ሲሆንም የመንግስት ኮሚኒኬሽን ሚኒስተር ዶክተር ለገሰ ቱሉ ከቀናት በፊት ለቪኦኤ በሰጡት ቃልም የመጀመሪያው ወደ ትግራይ አካባቢ አልገባም አለ እንጂ የተለያዩ ትንኮሳዎች ካሉ አጻፋ አልመልስም አላለምም ብለዋል። የተለያዩ አካባቢዎች ላይ አደጋዎች ሊኖሩ ይችላሉ ብሎ በስጋት በሰጋ በየትኛውም ጊዜ እርምጃ ከመውሰድ የሚያገር ነገር አልነበረምም ብለዋል። የአሁኑ ግን ለበረራዎች ደህንነት ሲባል የህወሓት ሚሊሻዎች በተለያዩ መልክ ስጋት ውስጥ ገብቶ መንገዱን እንዳይዘጋው የትኛውንም አይነት ግጭት ከማድረግ እቆጠባለሁ ነው ያለው ሲሉ አስረድተዋል። ከውሳኔው በኋላም እርዳታ አቅርቦት እንዲሻሻል የሚደረጉ ጥረት በተመለከተ ዶክተር ለገሰ ቱሉም በሳምንት እስከ 3 ጊዜ ይካሄድ የነበረው በረራ አሁን መጠኑን የመጨመር አንዱ ነው ብለዋል። ሌላው ከእርዳታ ሰጪ ድርጅቶች የገንዘብ ፍሰት ጋር የተያዘ የታገዱ ነበሩ። እነዚህ በተወሰኑ ደረጃ የመጨመር እንቅስቃሴ ነው። ገደቦቹ ነበሩ። ገደቦቹን የማሻሻል ስራ ይሰራልም ብለዋል። ሌላው መንግስት ለሰብአዊ እርዳታ መቀላጠፍ የህወሓት ኃይሎች በጉልበት ከያዟቸው አካባቢዎች ለቀው እንዲወጡና ዋናውን የአባላ ኮሪደር መስመር እንዲከፍቱ ጠይቋልም ነው የተባለው። አይለቁ ለሚለው ጥያቄ ዶክተር ለገሰ ቱሉ እሱን በሂደት ብናየው ይሻላል፣ ከአሁኑ መገመት ተገቢ አይሆንም የሚል ምላሽም ሰጥተዋል። ይሁንና ወያኔ ግጭት ማቆሙን አልተቀበለም ነው የተባለው። ላፉ አቁም ያለው ቢልም የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ እንዲደርስ ግጭት ማቆሙን አውጆ ለወያኔ ጥሪ ማቅረቡ ይታወሳል። ይሁንና ወያኔ አልተቀበለም ነው የተባለው። አንደኛ የኢትዮጵያ መንግስት ቃል የገባው መሬት ላይ ተግባራዊ ሲሆን ነው የምንቀበለው ብሎ ቅድመ ሁኔታ አስቀምጧል። ነገር ግን የውጭ መንግስታትም የኢትዮጵያ መንግስት ውሳኔ አድንቀው ወያኔ ከአፋርና ከአማራ ክልል ለቆ እንዲወጣ አሳስበዋል። ወያኔ ለቀህ ውጣ እየተባለ ለቆ ሳይወጣ ነው የኢትዮጵያ መንግስት ውሳኔ ቅድመ ሁኔታ ያስቀመጠበትም። ሁለተኛም የግጭት ማቆሙን ከተቀበለም በጊዜ ገደብ እንደሆነ በመግለጫው ጠቅሷል። ዛሬ ጀምሮ የወያኔ ደጋፊዎች እርዳታ እየደረሰ አይደለም እያሉ እየጮሁ ነው። አንቀበልም ማለታቸው ነው። ከተቀበሉትና ሰላም ከሰፈነ HR 6600 አይጸድቅም ብለው ሰግተዋልም። ወያኔ ያለ ግጭት ደግሞ መኖር አይችልም። ሶስተኛም ወያኔ ግጭት አቁም እየተባለ ግጭት መጀመሩ ደጋፊዎቹ እየጻፉ ነው። ለምሳሌ መለሰ ብስራት የሚባለው እንግሊዝ የሚኖረው የወያኔ ደጋፊ ነው። ሰልፍ ያስተባብርለታል። ከውጭ ደጋፊዎች አንዱም ነው። ይህ ሰው በሱዳን በኩል በወልቃይት አዲስ ጥቃት መጀመራቸውን ዛሬ ጽፏል። ላለፉት 4 ቀናት ከሁመራ በ25 ኪሎ ሜትር ርቀት ላይ በምትገኘው በረከት ከተማ ላይ በከባድ መሳሪያ ጭምር ከፍተኛ ጦርነት መቀስቀሱን መዘገብ ይታወሳል። እንደምታውቁት ማይካድራ ላይ በርካታ ንጹሐኖችን ጨፍጭፎ ወደ ሱዳን የፈረጠጠው ሳምሬ የሚባለው ቡድን ከ8,000 በላይ በነፍስ ወከፍ የታጠቀ ኃይል ሱዳን ውስጥ መጠለያ ካምፕ እና ስልጠና እየወሰደ ላለፉት ዓመታት ሱዳን ውስጥ ኖሯልም። በቅርብ ጊዜ ግን የሳምሪ ቡድን ለሱዳን ሉዓላዊነትና ለውስጥ መረጋጋት ፈተና ሆኖብኛል፣ ይውጣልኝ ብላለች የሚሉ ሹክሹክታዎችና መረጃዎች ከታማኝ ምንጮችም አግኝተናል። ከሰሞኑ በሁመራ በኩል ኮሪደር አስከፍተው ወደ ትግራይ ለመግባት በርካታ ሙከራዎችን እያደረጉ ይገኛሉ። እስካሁን በከባድ መሳሪያ የታገዘው ጦርነት እንደቀጠለ ነው። ዛሬ አምስተኛ ቀኑን የያዘው በኢትዮ ሱዳን ድንበር በረከት በሚባል ቦታ የተቀሰቀሰው ጦርነትም ዛሬ በተለይ ከሰዓት በከባድ መሳሪያ የታገዘ ጦርነት እየተካሄደ መሆኑም ተሰምቷል። በዚሁ አካባቢ የሚገኘው የሐምዳይት መሬት ሱዳን በግድ ከኢትዮጵያ መውሰዷ እንዳለው ነውም። በዚሁ ሰበብ ሌላ ነገር እንዳይከሰት መጠንቀቅ ተገቢ ነውም ተብሏል። እስካሁን መንግስት ስለ ሁኔታው ያለው ነገር ግን የለምም። ሌላ አጭር ዜናም፣ ኤርትራ የትናንቱን የአብይ አህመድ ውሳኔ ተከትሎ 13 እጅግ ዘመናዊ ትጥቅ የታጠቁ ክፍለ ጦር ወደ ድንበር አስጠጋችም። መንግስት በሰሜን ዕዝ ላይ ድንገተኛ ጥቃት በመፈጸም በሺዎች የሚቆጠር የመከላከያ ሰራዊት አባላትን በማይካድራ፣ በደሴ፣ በወልዳዬ፣ በአድርቃይ ንጹሐን በግፍ ከጨፈጨፈው ጋር በሚሊየን ካፈናቀለው የኤርትራና ባህር ዳርን ጎንደርን በሚሳኤል ከደበደበው ለቀጠናው ስጋት ከሆነው የሽብር ቡድን ጋር ለድርድር መቀመጡን ተከትሎ ከወደ ኤርትራ ቁጣ ተቀስቅሷልም ነው የተባለው። የኢትዮጵያ መንግስት በአሜሪካ ጫና ይህ ለዓመታት በኤርትራ ላይ በርካታ ማዕቀቦችን በማስጣል እንዲሁም ዜጎች በመግደልና በማፈናቀል ለኢትዮጵያ ብቻም ሳይሆን ለቀጠናውና በተለይ ለኤርትራ ነቀርሳ የሆነው ቡድን ጋር የኢትዮጵያ መንግስት ስልጣን ለማጋራትና ከኢትዮጵያ አልፎ አስመራ ላይ የሽብር ተግባር የመፈጸም አካል ከአሸባሪነት መዝገብ ለመሰረዝ የሚደረገውን እንቅስቃሴ ከቀጠለበት ከኤርትራ ጋር ወደማይቀረው ጦርነት እንደሚገባ ግልጽ እየሆነ ነው። ኤርትራ ትናንት መንግስት የሰጠውን መግለጫ ተከትሎ ደህንነቷ ስጋት ላይ ስለወደቀ 13 ዘመናዊ መሳሪያዎችን የታጠቁ ክፍለ ጦሯን ወደ ትግራይ ድንበሮች አስጠግታለችም ነው የተባለው። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ዛሬ በትዊተር ገጻቸው ከሰዓታት በፊት ባወጡት መረጃም ኢትዮጵያ መንግስት የተኩስ አቁም ስምምነት አድርጌያለሁ ካለ 2 ቀናትን አለፈ። እስካሁን ምንም ጠብ ያለ ጉዳይ የለም። ነገር ግን የኢትዮጵያ መንግስት የሰጠንን ተስፋ እስከ መጨረሻው ድረስ መጠባበቃችንን እንቀጥላለን። ዜጎቻችን በከፍተኛ ረሃብ እየሞቱብን ነው፣ እየተጎዱብን ነው፣ ሕክምና የለም። በርካታ የድረሱልኝ ጥሪ ማስጎድጎዳቸውም ተሰምቷል። በአንጻሩ ከኢትዮጵያ መንግስት ደግሞ በመሬት ላይ እርዳታ ማቅረብ ስላልቻልን በአየር እርዳታዎችን እያደረስኩኝ ነው ብሏል። በአፋር አባላ በኩል መንገዱ ስለተዘጋ በመኪኖች ወደ ትግራይ እርዳታ ማቀበር አልቻልኩኝም ብሏል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት የምድር ዳርቻ መልካሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።